አቤት boss።
That wasn't me. I'm so hungry, but I'm so tired of eating burger and pizza. So cook something else for me.
ቦስዬ ትቸኩያለሽ እንዴ? እኔ አልቸኩልም። ቀስ ብለሽ በአማርኛ ንገሪኝ።
በርገር እና ፒዛ መብላት ሰልችቶኛል እና ሌላ ነገር ስራልኝ።
እሺ boss።
A few moments later.
ይኸው boss።
It smells good.
Bombastic side eye. Criminal offensive side eye.
Boss እንዴት ነው?
አይ በጣም ጸዴ ነው።
እኮ ምን ያልሽው?
ያበደ ሽሮ ወጥ ነው።
ምን ምንድን ነው አድርጎ?
Boss።
አቤት።
አማርኛ።
አማርኛ ምን?
አማርኛ እኮ በትክክል እያወራሽ ነው።
አንተ ያማል እንዴ?
እኔ የምልሽ boss፣
እኔ ወተት ተበጣሶብኝ ሰፍቼ ጠጥቻለሁ ነው የምልህ።
ሌላስ?
ሌላ ደግሞ እንጀራ ነጭ አውጥቶ ፀጉር አውጥቶ ቢያረጅ እንኳን ጥቁር ቀለም ቀብተን ወጣት አድርገን እንሸጠዋለን፣ እንበለዋለን። የሚጣል ነገር አይኖርም። እኔ እርሶ ሆቴል ከተቀጠርኩኝ።
ጥሩ፣ በጣም ጥሩ።
አዎ፣ እኛ ድፍን ምስር ዘርዝረን የበላን ማማስ የነቀልንበት ሙያችን ነው። ድንች የነቀልንበት ሙያችን ነው።
የት ሰርተሃል ከዚህ በፊት?
ከዚህ በፊት እዚህ ደጉ በጉ የፍየል ጥብስ ቤት፣ አይቶ ማመን ጫት ቤት።
ጫት ቤት?
አዎ፣ ቆንጆ ሻይ አፈላ ነበር በዝንጅብል።
ይሄ ደደቦች ፊት አውራሪ parking ሆኖ አረፈው።
ገባ በቅ በቅ ጌትዬ ጌታ ጠንበለል መኪና መጣች። እዛች ጋር ጠለላ ጠጋ ጠጋ ጠቅ በቅ በቅ የኔ አባት በቃ።
ናይቺን ያዛታ።
ቤተሰብ አይደል? ስትወጣ ይደርሳል፣ ስትወጣ ይደርሳል። ችግር የለውም። መምህር ደቤ።
ዘገየ ዘገየ። እንዴት ነህ?
ደብዬ የኔ አባት፣ የኔ አስተማሪ። ዊ ዊ ዊ፣ በጣም ይቅርታ ደብዬ፣ እውነት ነው አስተምረኛል። የእውቀት አባቴ ነህ። ብዙም ባታበላኝም ግን ቦታ የለኝም፣ ቦታ ጨርሻለሁ። ለጠመኔና ለዳስተር የሚሆን ቦታ የለኝም። ልጫወት ብዬ ነው።
መኪና ማገድ ሆነ አይደል? ግዑዝ መጠበቅ ሆነ።
አዎ፣ መቼስ እርሶ አስተምሮኝ parking ኮንኩ አንድ ነገር ነው። ፓይለት አልሆን መቼስ በእርሶ የማስተማር ዘዴ።
ድሮም አልጋጭ ነህ፣ ከኋላ ወንበር ሆነ እንደዛ እንዳላለገጥ አሁንም አልጋጭ ነህ። ግን ህይወት እንዴት አገኛት? ወጥተህ እንደዛ እንዳላገጥካት ህይወት እንዴት አገኛት?
እውነት ነው፣ ህይወት በጣም ከባድ ነች። ግን ህይወት ሲሉ ምን አስታወሱኝ? መምህርት ህይወት ያኔ ሻፍዱባት የነበረችው ከርዕሰ መምህሯ አረገዘች አሉ።
ሰው ይሰማል። ተው እኩያ መሰልኩ አይደል? ሰው ይሰማል።
ለጨዋት ብዬ ነው። ሌላ አንድ የሰማሁት ነገር አለ። በመምህርነት በዲግሪ ሰርተፍኬት ያሰሩት ወረቀት fake መሆኑ ታውቆ ወደ መዋለ ህጻናት ተመለሱ አሉ። አሁን ከህጻናት ከልጆች ጋር ነው የሚውሉት። What is today?
ጀመረ።
Today is Monday። ውይ ውይ ውይ።
ለቀዶ ጥገናው ዝግጁ ነህ? አዎ ዝግጁ ነኝ። እንዴ ቦጋለ ታውቀኛለህ እንዴ? የዛሬ 10 ዓመት ምንም የሕክምና እውቀት ሳይኖረኝ forged ማስረጃ ሰርተህ አንተ እኮ ነህ ለዚህ ፍሬ ያበቃኝ። ያንተ ውለታ አለበት። አሁን ውለታ ባታረግልኝ፣ ውለታ ባትውልልኝ፣ forged ባሰራልኝ እኔ እንዴት እዚህ ደርስ? አንተ ነህ ቀዶ ጥገና የምታደርገው። እንደውም ውለታን እንዴት መክፈል እንዳለብኝ ሳስብ ነው የተገናኘ ነው።
ሙቻለ ሙቻለ። Wow፣ forged ኡ ፍሬ አፍርቷል።
ማነው ደግሞ እዚህ ውሃ ሞልቶ እንዳገባ? ጋሽ ነው እንዴ? ጋሽ ነው። አንተ ነህ እንዴ? ሰላም ነው?
ሰላም ነው።
ወደ የለም ይሄ
እዚህ ጋሽ እንትና ልጅ አግብታ የለ ድልድይ እንኳን ቢሰሩ ምን ሆነዋል ህዝቡ?
ሰርጉ ነው እንዴ? ሰርጉ ለመሄድ ነው።
ሰርጉ ጋር ደረስ ብዬ ያው የሆደ ነገር
ውሃው እኮ ውሃ ሞልቶ እኮ ህዝቡ ቀርቷል።
አይቶ ያብል በልና እዘላታለሁ።
ድልድዩን እኮ ይዞት ኧረ ሩቅ ነው ጋሽ ቀጭኑ፣ ሩቅ ነው እኮ ጋሽ ቀጭኑ፣ ይቅርብህ፣ ሩቅ ነው። ተው ጋሽ ቀጭኑ፣ ተው።
የስንት ብረት ብረት
ተው ጋሽ ቀጭኑ፣ ኧረ ጋሽ ቀጭኑ እየነገርኩህ ጋሽ ቀጭኑ፣ ጋሽ ቀጭኑ።
አባትና ከዘራ፣ እናትና ጤፍ እንጀራ፣ ወንድምና ሽምብራ፣ እህትና የስንዴ ዳቦ፣ ልጅና እሸት ነው የሚባለው። አባትና ከዘራ ምን አመሳሰላችሁ ብትሉ ከዘራ መሟገቻ ነው፣ ምርኩዝ ነው፣ ጌጥ ነው፣ መከራከሪያ ነው፣ ሸንጎ መቆሚያ ነው። አባታችሁ ይመርም አይመርም ይነስም አይነስም ጌጣችሁ ነው፣ መከራከሪያችሁ ነው፣ መቆሚያችሁ ነው። እናትና ጤፍ እንጀራ፣ ጤፍ እንጀራን ተመልከቱት። ጠዋትም ትበሉታላችሁ፣ ምሳም ትበሉታላችሁ፣ ራትም ትበሉታላችሁ። መልሳችሁ ጠዋትም ትበሉታላችሁ፣ ምሳም ራትም ትበሉታላችሁ። ለዘመናት በልተነዋል አይደል? ይሰለቻል። እናትም እንደዛ ነች። ወንድምና ሽምብራ የተባለበት ምክንያት ሽምብራ ችግር ቢመጣ፣ የሆነ ነገር ቢፈጠር፣ በህይወት ድረስ ቢባል፣ እንዲህ ተብለሃል ቢባል፣ ምግብ ስንቅ ባይኖር ሽምብራ እመሰመስ ያለ ወይንም በጥሬው ብድግ አድርገውት ይዘውት ይሄዳሉ። ወንድምም የእናቴ ልጅ ድረስልኝ ሲባል ጨርቄን ማቄን ሳይል ሩጦ ከተፍ ይላል። እህትና የስንዴ ዳቦ እቤት ውስጥ ስትገቡ ድፎ ሙጌራን የምታውቁ ካላችሁ እድለኞች ናችሁ። ሙጌራን የምታውቁ አይመስለኝም። ሙጌራን አያውቁም ብዬ አስባለሁ። ሙጌራን በጣም ይጣፍጣል። የድሮ የጥቁር ስንዴ ዳቦ ይመስለኛልና ብዙ ጊዜ የሚጋገርበትም ሰዓት የገናው ጊዜ ይመስለኛል። በጣም ነው የሚጣፍጠው። በተለይ ደግሞ በትላልቅ ገዳማቶች ውስጥ አሁን ያለ ይመስለኛል። ወደ ክፍለ ሀገርም ስንሄድ እናገኘዋለን። እህትና የስንዴ ዳቦ የተባለው እሱ ነው። እህት ስትታይ ደስ ትላለች፣ ስትበላም ታጠግባለች። ልጅና ቡቃያ፣ ልጅና እሸት፣ ልጅና አዝመራ፣ ልጅና እሸት። አስተውሉት። እሸት ሳይቆላ ሳይቀቀል ሳይጠበስ ወደ አፋችን ጣዕሙ ጥፍጥናው፣ ህፃን ልጅ እንደዛ ነው። ህይወት ይሰጣል፣ ያምራል፣ ይጣፍጣል። ስታቅፉት ህፃን ሆነው ጠረናቸው እንባላለን አይደል? ያ ነው። የመጨረሻዋ ሚስትና ገብስ ነው። ገብስ ከእህሎች ሁሉ ትንሽ ለየት ይላል። ገብስ ቆሎ ነው። ገብስ ዳቦ ነው። በሶ ነው። ገንፎ ነው። ገብስ ሁሉንም ነው። እንጀራም ነው። ሚስት ሚስት ናት። በመጀመሪያ ሚስት ጓደኛ ነች፣ እህት ነች፣ የልጅ እናት ነች፣ አቃፊ ነች፣ ደጋፊ ነች፣ ቢታመሙ አስታማሚ ነች። ሚስት ሲያቅፏትም ትሞቃለች። ልክ እንደ ገብስ ነች። እነዚህም በህሊናቸው ያዟቸው። ይህ ከዛ ከታላላቆቹ የወረስነው ነው።
ዛሬ ያበደ የቁርስ idea ነው ያመጣሽው። አንቺ ትለይብኛለሽ እኮ አንቺ ወንድሜ መጥቶ
እንደው አባት አያቴ ማለት እናቴ እርጉዝ ናት። የምበላው ነገር ፈልጋ ነው ትሰጧታለህ። አይደል?
ምን ችግር አለው? ኢትዮጵያ አይደለን እንዴ? መረዳዳት ጥሩ ነው።
ኧረ ቆይ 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 ቆይ፣ ሙሉን ነው የፈለገችው አይደለ?
አዎ፣ መንታ ናቸው እና ደግሞ ይጣሉብኛል እኩል ካልተጋመሱ።
እንዴ?
ለእኔ እኮ አይደለም፣ እኔ ለልጆቼ ስል ነው ፀሐይ የምንከራተት።
ቢሆንም እኔ ከጂም ነው የወጣሁት። እኔ መብላት
ከኛ ይበልጣል። ያው የያዝነው ልጅ አይደለ ወንድ ልጄ እንደው አትረዳ ወጣት አይደለ?
ግን እኮ ያው እኔም ከስፖርት
ፈጣሪ እንደው እስከነ ልጆቼ እንትን ይበልልኝ የእኔ ልጅ እንደው ቆይልን እንደው ቆይልን ቆይልን።
A few moments later.
ምንድነው? ጉረስ እንጂ ምን ሆነህ ነው? አ ምንድን ነው? ወይኔ አረጋሽ፣ እኔ እርጉዝ እኮ ነኝ። በእናትህ ኧረ ቆይ አንተ በልቼ እንኳን እሺ ልበላ በእናትህ ቢያንስ እሱ ነው አይዲያው ነው እኮ። ኧረ ልጁ እንዳይወርድብሽ ነበር ልጁ እንዳላስወርደው በእናትህ እንዳላስወርደው።
ከ Play Store ነው የምታወርደው? ደግሞ ተበላል እንደ አምጣው።
እንዴት ነሽልኝ? እንዴት እንደናፈቅሽኝ ነው የምልሽ በእውነት።
ውይ የኔስ ብትል በስመ አብ።
እኔ እንደናፈቅኩሽ አይሆንም በእውነት።
ምንም ቢሆን ግን ከኔ አይበልጥም።
እሺ አንቺ ደግሞ ከኔ ናፍቆት አይበልጥም።
ግድ የለህም፣ ምንም ቢሆን ከኔ ናፍቆት አይበልጥም።
በጣም የናፈቅሽኝ እንዴ! የኔ ናፍቆት ስፍር ቁጥር የለውም ነው የምልሽ።
እየነገርኩህ እኮ ነው። ውስጤን የማውቀው እኮ እኔ ነኝ፣ አንተ አይደለህም አይደለ?
ስሚ ሴትዮ፣ እኔ ነኝ በጣም የናፈቅሽኝ እያልኩሽ ነው ከአንቺ በላይ።
የኔ ናፍቆት ይበልጣል እያልኩ ነው። ቆይ ውስጤን በምን አወክና ነው የኔ ይበልጣል የምትለኝ? የኔ ቢበልጥስ?
እይ ትሰሚኛለሽ? አሁንም እንግባባ።
የኔ ናፍቆት ይበልጣል።
እኔ ነኝ በጣም የናፈቅሽኝ።
እርግጠኛ ነኝ።
እንደውም የራስሽ ጉዳይ።
ይህ ምን ነክቶኝ ነው? ፈጣሪ ስም መልሼ ልደውልላት።
እሰይ ደወለ።
የኔ ፍቅር ይቅርታ እሺ። ናፍቆት እኮ ነው እንዲህ የሚያነጫነጨኝ።
አይ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ አንቺ ደግሞ እኔ ነኝ እኮ ያጠፋሁት፣ እኔ ነኝ ይቅርታ ማለት ያለብኝ።
አንተ ምንም ጥፋት የለብህም። አንተ እኮ የዋህ ነህ።
አይ አንቺ እኮ ምንም አላጠፋሽም፣ ገባሻ? እኔ ነኝ ወደ አጉል ነገር የመራሁት እና እኔ ነኝ ይቅርታ ማለት ያለብኝ።
እኔ ነኝ ያጠፋሁት፣ እኔ ነኝ ይቅርታ መጠየቅ ያለብኝ እያልኩ እኮ ነው።
እንግባባ እንግባባ።
አንተ አይደለህም ጥፋተኛ፣ እኔ ነኝ ጥፋተኛ። ለምንድን ነው ይቅርታ የምጠይቀኝ? እኔ ነኝ ይቅርታ ማለት እኔ ነኝ ይቅርታ ማለት ያለብኝ እያልኩ እኮ ነው።
አንጨቃጨቅ ና አርፈሽ ተቀበይ። በቃ
እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ፣ ተጸጽቻለሁ፣ ይቅርታ አድርግልኝ፣ እኔ ነኝ ጥፋተኛ እያልኩ እኮ ነው።
ኧረ ጉድ! እንደውም ሰሚኛለሽ፣ የራስሽ ጉዳይ።
መጣ መጣ መሰለኝ። አባ ጥብሱ እናንተ ጋር ነው? ምርጥ ያስቀምጭ። አይ እንኳን እናንተ አለ እዛ ጋር ተደፍቷል እላችሁ ነው።
መሪ ጌታ፣ አዎ በቃ እንዳሉኝ ያደርጋሉ። ዱቄቷን ትንሽዬ ውሃ ውስጥ አይደለ? እሺ። ከዛ በቃ ፍቅር በፍቅር ትሆናለች፣ ትወደኛለች። እሺ እሺ። ውይ መጣች መጣች፣ መሪ ጌታ መጣች። ቻው። ሰላም፣ እንዴት ነሽ? ተጠፋፋን አይደል? ትንሽ ደክሞሻል መሰለኝ። ጠጪ ጠጪ።
ዛራና ቻንድራ ፍቅር እስከ መቃብር። Wow እኔ እንዴት እንደምታምሩ! ስማ ፋራ ኬክ አይብላ ከበላ ነው የሚነቃው የሚባለው እኮ ይሄኔ ነው። በቃ በዚህ ሰዓት ነው እንደዚህ የሚሆነው፣ ያጎፈጥጣል። እኔ የምላችሁ ማለት እንደ ሀሳብ ማለት ሀሳቤን ከወደዳችሁት ለምን ቀጥታ ስርጭቱን አታስቀጥሉትም? እስከ ፍጻሜው ማለት ነው። Wow።
የኔ ፍቅር፣ የቤተሰቦቼን ድግስ እንዴት አየው? ይጣፍጣል?
ወይ በጣም ቆንጆ ነው። በስመ አብ። በነገራችን ላይ መደገስ ግዴታ አይደል እንዴ? የፍርፍሩ ይሁን ችግር የለም። ብፌ ላይ ንፍሮ ወደ ለቅሶ እየገባህ ነው ነገሩ።
ለአይነት እኮ ነው።
አይንሽ ይፍሰስ።
ምን ነው እሱም ካልተመቸ እኮ ቦሎቄ አለልን። በደንብ ተዘብዝቦ ነው የተሰራው።
ቦሎቄው አዎ፣ በጣም ቆንጆ አይቼዋለሁ። በጣም ቆንጆ በስመ አብ። በተለይ ባይሰሩት ፈጣሪ ወይ እንደው ዛሬ ጠብቀኝ፣ አንተ ጠብቀኝ እንጂ የዚህ ቤት ምግብ
ካልሆነ አብሽ ይምጣል እንዴ? አብሽ እኮ አለን።
ጭራሽ ብፌ ላይ አብሽ
ሆዳችንን ለስለስ ያደርገዋል።
እውነት አይ በፈጠረሽ።
በእውነት ይምጣ አይደል? እሺ ብላ ብላ ብላ።
ምነው አናስገባም ሲሉኝ በዛው በቀረው።
ምን አልከኝ?
አዋ በጣም ለሰለሰ የኔ እናት የተባረከ ቤተሰብ።
ያዙ።
ያዝ ፍቅር።
ምንድን ነው?
Dessert ነው።
Dessert?
Dessert ነው። ያዝ።
በሶ ጭብጥ ነው dessert ኡ።
ምን ነው አልተመቸም ጭብጡ ወይስ በጥበጥ እናድርግ?
ጭራሽ ህይወቴን ጨብጠሽ ልትበጠብጪው። አምላኬ ምን ውስጥ ነው የከተትከኝ? የት ነበርኩ ሰው ስታገናኘኝ? አንቺ እንግዲህ አንደኛሽን ያው ምግቡን አግብተሻል። እኔ ምን ሰራልሻለሁ?
ወዴት ነው?
አልሞት አልኩሽ።
ጥርግ በል እስቲ ዳጣውን አምጪልኝ፣ እየነከርኩ ድብላ ቢያንስ።
ኧረ ቺኳ ልሸኝሻ።
Okay፣ መኪና ሂታለች።
አይ ባጃጇን።
እቺ ምንድን ናት? ወይኔ በዳዲሙ በእግር walk አታረግ፣ አብረን walk እናርግ። እሺ ደግሞ የጃጀ ችጋራም ሲያስጠላ።
በገዛ ገንዘቤ የፈለኩትን መብላት መጠጣት እችላለሁ።
መብቶት ነው እንዴ? ማን ነው የሚከለክሎት?
በቃ እሺ፣ ተጫወቱ።
ልትሄድ ነው እንዴ?
መጣ።
እሺ የኔ ፍቅር ቻው። ነጽዬ እኮ እንዴት እንደምታስቂኝ እስቲ በእናትሽ ጨፍሪልኝ።
ዝም ብሎ መጨፈር አለ እንዴ? የሆነ ነገር ዱብ ዱብ
ከጨፈርሽልኝ ይኸው 300 ብር ሰጥሻለሁ። ይኸው 300 ብር
እንዴ 300 ብር ዳንስም አለኝ ግን 200 ብር ከጨመርሽልኝ።
ኧረ ችግር እንጨምራለን። ወይኔ እኔ ዳንስ ጣለሁ። በቃኝ በቃኝ። እንኪ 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 በይ ቻው።
እንዴ 500 ብር።
ናቲ።
አቤት።
ሰርይስ?
ሄደች።
ሄደች እንዴ? Okay፣ 500 ብር ሰጠችሽ እንዴ?
አዎ። እንዴት አወቅ?
አይ ትናንትና ብድሬት ነበርና አስቀምጭልኝ ነው እንጂ ብያት ነበር። ሰጠችሽ?
ና ግጨኝ። አንተ ታኩር ራሱ በግ ገጭቶት ነው የፈመሰው። ና ግጨኝ። እየው ተገጨው። Subscribe አድርጉ።